ስማማንተ ስማማ፣ አንዱ መራራ አንዱ መላሳ፣ አንዱ መራራ አንዱ መላሳ፣ ታላቁ ነብር ታናሹ አንበሳ፣ ሀገር ያቀኑ ከጫፍ ጫፍ ድንበር፣ ሀገር ያቀኑ ከጫፍ ጫፍ ድንበር፣ እምዬ ሸዋ መይሳው ጎንደር፣ ሐሰት ሮጠ እውነት ሮጠ እውነት ሮጠ።
ኪነት ቡድኑ በዚህ አሁን በተፈጠረው ሀገራዊ እና ወቅታዊ ሁኔታ ላይ ሀገራዊ ግዳጁን ለመወጣት የተዘጋጀ ቡድን ነው። ሁለት ዓላማ ነው ያለው ቡድኑ። አንደኛ ያው የሰራዊት ኪነት ቡድን እንደመሆኑ መጠን በጸጥታ ሰላምና ጸጥታን በማስከበር ላይ የራሱ የሆነ ድርሻ አለው። በ military ላይ፣ በሙያችን ላይ ደግሞ ያው የሰራዊቱ ኪነት እንደመሆናችን መጠን ሰራዊቱ ጎን በመሰለፍ ኪነ ጥበባዊ ስራዎችን ለደጀን ህዝቡና ለሰራዊቱ በማቅረብ የሞራል ስንቅ ይዘን ዝግጅታችን ተዘጋጅተን በበቂ ሁኔታ ግንባር ድረስ በመሄድ ጥሩ እንቅስቃሴ አድርገን አሁንም next ደግሞ በሚቀጥለው ሌሎች ግንባሮች ላይም እየተገኘን ይሁ ስራችን ለማቅረብ ዝግጅታችን አጠናቀናል።
አንቺም ማማ ስንቱን ጉድ በጉያሽ፣ ስንቱን እንግዴ ልጅ በሆድሽ ይዘሻል። ስንት ዘመን ታመሽ፣ ስንት ዓመት አልቅሰሽ፣ ስንቴ ተነክሰሻል፣ ስንቴ ተክደሻል፣ ስንቴ ተበልተሻል። የዛሬው ግን ከፋ፣ ጎምዝዞ ከረፋ፣ ጥጋብ ልኩን አልፎ መገን መጠን ገደብ አልጦ ትቢት እብሪት ገዝፎ ልክ እንደ ሳጥናኤል ከዚያም አድማስ አልፎ አምላኩን በረሳ ሆድ አምላክ በሆነው የሰው ደም በጠባ በግፍ በሚጨፍር በዋይታ በሚዘል በዳንኪራ በሚረግጥ በልብ ውስጥ ብጉንጅ ከቶ ባልተመጣ የዛሬው ጥፋትሽ ጥቃትሽ ከእስከ ዛሬው ከፋ።
አሁን ደግሞ ባለው ወቅታዊ ጥሪ ከማንም ትዕዛዝ ሳይጠብቅ በራሱ ተነሳሽነት ነው የገባው። ያው የተለያዩ ሙያተኞችን ይዟል። በድምፃዊም፣ በቲያትርም፣ በስነ ግጥምም ሰራዊቱንና ሕዝቡን የሚያንቀሳቅሱ ስራዎች በአጭር ጊዜ ውስጥ ተሰርተው ነው እንግዲህ በበርካታ ግንባሮች ጭምር ያቀረብ ነው።
በጣም በሚገርም ሁኔታ ከስብሰባ ነው የጀመርነው። በስብሰባ አለቃችንን በኃላፊነት እንድንወጣ መልእክቱን ስታስተላልፍልን በእንባ መራጨት ማለት ይቻላል። በቃ እኛ እዚህ ጋር በጥሩ ሁኔታ ነው እየኖርን ያለነው። ወንድሞቻችን እህቶቻችን ግን ከሞት አፋፍ ህይወትን ከብዙ ነገር መስዋዕት አድርገው ከዱር ዱር ከጫካ ጫካ እየሄዱ እየተዋጉ የእኛን እህት የወንድሞቻችን የሀገራችንን ሰላም እያበሰሩ ነው ያሉት። እጅግ በጣም ደስ የሚል ስሜት ነበር። እኔ በህይወቴ እንደዚህ ሆኜ አላቅም። ግን ስብሰባው እንደዛ ሲሰጠን የሆነ 50 50ም ነበርኩ። ግን እንዴ ለምን ይሄ የሀገር ጉዳይ አይደል የህይወት ጉዳይ አይደል በሚለው ነገር ከራስ ቤቴ ማለት ይቻላል ተነስቼ እኔም ለሀገሬ ቆማለሁ በሚለው በጥሩ ደስ በሚል ስሜት ተነሳን። በጣም ብዙ ሀገሮችን ሄድን። ከወልቃይት ጠገዴ ነው የጀመርነው።
የሄድነው ወደ ወልቃይት ጠገዴ ግንባር ነው። ወደ 10 አካባቢ መድረኮችን የሰራ ነው። ሁሉም የማህበረሰቡንና ሰራዊቱን ማዕከል ያደረገ ነው እንቅስቃሴያችን የነበረው። በአብዛኛው ወደዛ አካባቢ በማንነቱ ሲገፋ ሲበደል የኖረ አካባቢ ስለሆነ ማህበረሰቡም በጣም የግድ ነበር እነሱን address ማድረጉ እና ወደ 10 አካባቢ መድረኮችን ሰርተናል።
አንበሳው የኢትዮጵያ ልጅ አንበሳው ያንን ጁንታ ቀበረው።
በአብዛኛው ሀገራዊ አንድነት ያላቸውን ዘፈኖች ነው። በዋናነት ሁሉም መድረክ ላይ ተሰሩ ብዬ የምላቸው ሀገራዊ ስሜት ያላቸውን ዘፈኖች ነበር የምንሰራው። ስሜቱም ልክ ነበርን። በቃ ሙዚቃ የመረጥናቸው ሙዚቃዎች ትክክል ነበሩ።
ለወታደሩ ሆ የሚያሰኝ የሚያዝናና ስራዎቻችን በውዝዋዜ የተቀናጀ ስራዎች ነው ይዘን ሄድን። ደስ ይላል በቃ እጅግ በጣም። አሁንም ተመልሰን ብንሄድ መንገዶቹ ቢስተካከሉ ብንሄድ ደስ ይለኛል። በወታደር መሀል እንደዛ መሳሪያ በተደቀነበት መሀል ላይ ገብተሽ መስራት ማለት ሆነሽ የማታውቂውን እንድትሆኚ፣ እንድትጠነከሪ፣ እንድትበረታች ያደርጋልና በጣም ደስ የሚል ጊዜ ነበር። እጅግ በጣም ደስተኛ ነበር።
በእኛ ክፍል የስነ ግጥም በጣም interesting የሆኑ ስነ ግጥሞች ቀርበዋል። አዝናኝ ኮሜዲያዊ የሆነው ወቅቱን የጠበቀ የኮሜዲ ዝግጅቶችም ቀርበዋል። በዚህ ፕሮግራም ላይ
ለነገሩ ጁንታ ደም መጫጭ፣ ከፋፋይ፣ አገር ሻጭ፣ ዘራፊ ጀግንነት የት ያውቃል? ሺዎችን በወሬ ሚሊዮኖችን በምላስ ከመደምሰስ በቀር መቼ ዓመቱ መሮ ፊት ለፊት ይገጥማል። በእርግጥ ይህን ያውቃል። ፊት ለፊት ለመጣ የአገሬ ሳተና ክንዱ እንደሚደቁስ መዳፉ እንደሚፋጅ፣ ቁጣው ሲገነፍል ነበልባል ሲተፋ ምድር እንደሚያርድ ሲሆን የእሳት ጉማጅ ያውቀዋላ።
በስድስት ግንባሮች ላይ ወደ 10 መድረክን የሰራ ነው፣ በአከታታይ ማለት ነው። 10 መድረኮችን አከታትለን ለሰራዊቱም ለህዝቡም ሰለቸኝ ደከመኝ ሳይል በአከታታይ 10 መድረኮችን ሰርተን መጥተናል። በስድስት ግንባሮች ላይ የሰራናቸው ስራዎች ዝግጅታችን በድራማ፣ መነባንብ፣ ግጥም፣ በሙዚቃ ደግሞ ወቅታዊ የሆኑ ሀገራዊ ይዘት ያላቸው በተለይ ሀገራችን ኢትዮጵያ አንድነታችን የህዝባችን እኩልነት የሚገልጽና እንዲሁም ደግሞ በአማራ ክልልም የአማራ ክልል ማንነትን የአማራ ክልል ባህልን የሚገልጽ የሙዚቃ ዝግጅቶችን ይዘን የቀረብነው። ሰራዊታችን የተወጣጣና ስብጥር እንደመሆኑ መጠን ማለት ነው። የአማራ ሚሊሻ፣ የአማራ ልዩ ኃይል፣ የመከላከያ ሀገር መከላከያ ሰራዊትም ነው የሚገኘው። ለሁሉም ብሔር ብሔረሰብ ስራዎችንም ለኢትዮጵያ መከላከያ ሰራዊት ከሁሉም ብሔር ብሔረሰብ የተወጣጣ እንደመሆኑ መጠን በተቻለ መጠን በደረሰን እንትን እነዚህን አካትን ነው ዝግጅታችን ያቀረብነው።
አቀባበሉ በጣም የሚገርም አቀባበል ነበር። እንደውም በተለይ ወደ ሁመራ አካባቢ አስታውሳለሁ፣ የጎንደርኛ ዘፈን ስንጀምር እየተቃቀፉ ይላቀሱ ነበር እናቶች እና ምን ያህል ዘፈን እንኳ አማርኛ ዘፈን መክፈት የማይችሉበት ሁኔታ ላይ እንደነበሩ ነው በኋላ ያስረዱን በተናጠል ስንጠይቃቸው። የነበረው የህዝቡ አቀባበል በጣም የሚገርም ነበር። በጣም ደስ የሚል ነበር። ሰራዊቱም ብትዩ በጣም የሚገርም ወኔ ላይ ነው ያለው። የሰሜን እዝ አባላት ነበሩ እዛ የእዙ እዛ ውስጥ የነበሩትና ወንድሞቻቸው ጓደኞቻቸው ካጠገባቸው የሞቱባቸው ጓዶች ነበሩና በጣም በልህ ነው እንባ እየተናነቃቸው ነው የሚያወሩ ነው የነበሩና የሚገርም ስሜት ውስጥ ነው ያሉት።
የሚያለቅሱ ነበሩ። ዝግጅቶቹ ገና ሳይጀመሩ ይሄ ኢትዮጵያዊ የሚለው ነገር ሲቀነቀን ያለቅሱ ነበር። ምክንያቱም ኢትዮጵያዊ የሚለውን እንትን ከብዙ ዓመት በፊት አንሰማውም ነበር። የለም ኢትዮጵያ የሚል ነገር በመሪዎቻችን ሲጠራ ሰምተን አናውቅም። በእነዚህ 3-4 ዓመታት ነው እንደዚህ አይነት ሙዚቃዎች ተረስተው ነበር። ኢትዮጵያ ሀገር የሚል ዘፈን የለም። ስለ መንደር ስለ ሰፈር ነበር የምንዘፍነው፣ የምናንጎራጉረው፣ የምንሰራቸው ነገሮች በሙሉ። አሁን ግን ኢትዮጵያዊነትን የሚያቀነቅኑ ስራዎች ነው እኛ ይዘን የመጣ ነው እና በጣም የሚገርም ስሜት ነበር። ስሜቱን መግለጽ በቃላት ይከብዳል። በጣም ከባድ ነው። በጣም ደስ የሚል ነበር። የኔ ሰራዊቱ ልበ ሙሉነቱ፣ ዝግጅቱ በጣም ለማየት የጓጓሁት አንዱም ይሄን ነበር። ወደ ግንባር ስንሄድ ምን ያክል ሰው ተዘጋጅቷል የሚለው አንድ ልብ ነው የሚናገሩት፣ ቋንቋ የሚናገሩት አንድ ነው። ወደ አንድ መስመር ነው የሚሄደው። አንድ ግብ ነው ያላቸው። አንድ የጋራ ጠላት እንዳላቸው ያስባሉ። ያ ካልጠፋ ሰላም የለም ነው የሚልሽ ሁሉም በማንኛውም ቋንቋ ተናጋሪም ቢሆን ይሄን ነው የሚገልጹት። እና ይሄ ትልቅ ተስፋ፣ ትልቅ ደግሞ የ achievement ምልክት ነው። የመድረሻችን ትልቅ የ success ኣችን ምልክት ነው። የሰራዊቱ ልበ ሙሉነት የደስ ይላል።
ወልቃይት ላይ ስራ ጨረስንና እስኪ ሻይ ቡና እንበል ብለን የሆነ ቦታ ገባን። ህፃናቱ በሙሉ ምን ያክል የአማርኛ በአገር በምድራቸው በኢትዮጵያዊነታቸው እንኳን እንዳይኮሩ እንዳይደሰቱ እጅግ በጣም ጫና ተደርጎባቸው ምንድን ነው የሚሉ እያልን ነው ቤተሰቦቻቸውን እየጠየቅን የምንረዳው ማለት ነው። ዛሬ ግን እኛ በምንሄደው እንዴ እናንተ በቃ አማራነታችን እንድንገልጽ አረጋችሁን፣ እንድንኮራ አደረጋችሁን፣ ሰው አለን ሁሉ የምንልበት ጊዜ ደረጃ ላይ ደርሰናል። መከላከያዎች በሙሉ በቃ እንዴ ሰው አለን ማለት ነው እንዲህ ይሄን ያክል እጅግ በጣም ደስተኞች ነን። ስለሰራችሁልን ሳይሆን ግን ከጎናችን ስለቆማችሁ በቃ ሰው አለን፣ አማራነታችንን ገለጽን ሁሉ ይሉን ነበር እና በጣምም ያሳዝናሉ። ሲያወሩሽ እንድታለቅሽ አይደለም ሌላ ስሜት ውስጥ ሁሉ እንድገቢ የሚያደርግ ጊዜ ነበረ።
ማህበረሰቡ አማርኛ እንዲያወራ አይፈቀድለትም። ህፃናት በተለይ እኔ እንደውም አንዲት የዳንሻ አካባቢ የ13 ዓመት ታዳጊ በቃ ብትቆርጫት አትሰማም አማርኛ እና ለካ ቋንቋን ማጥፋት ይቻላል። እና ሰዎችን ለምን አታስተምሯትም አማርኛ ለምን አላስተማራችኋትም ብዬ ቤተሰቦቿን ስጠይቅ ትምህርት ቤት ሂዳ በአማርኛ ብታወራ ይጎዱብናል ብለን ስለምንፈራ አለችን። አድረመጥ አካባቢ ደግሞ አንድ ልጅ እንደዚህ ተማሪ ያወራሁት ልጅ even የትምህርት ቤት የአጋር መጽሐፍት reference book በአማርኛ የታተመ መጽሐፍ ስናነብ ከታየን ከየት መጡ ሳንል መጥተው መጽሐፋችንን ነጥቀው እኛንም አንገላተው ነው የሚተውን አሉ። እና በጣም ከባድ ነው። ዲኤስቲቪ ላይ የባህር ዳር ከነማንና የፋሲል ከነማን ኳስ ማየት ፍጹም የተከለከለ ነው። ግን በዛ ተጽዕኖ ውስጥ ሆነው ያን ያህል ዓመትም እጅ ሰጥተው አይደለም የኖሩት። በየጫካው እየሞቱም እየተጋደሉም ነው የኖሩት እና በጣም የሚገርም ማህበረሰብ ነው እዛ አካባቢ ያለው።
እዛ ስንሄድ አንደኛ በቃ የሚያስገርመው የሰራዊቱና የህዝቡ ስሜት በጣም ከምን ጊዜውም በላይ ደስተኛ ሆኖ ነው የተቀበሉን። እዚህ መሀል ሀገር የሚወራው ወሬና በተለያዩ የማህበራዊ ድረገጾች ወይም ደግሞ በተለያዩ ሚዲያና እንዲሁ ወሬ የሚወራው ነገርና እዛ stage መመለስም ራሱ የሚያስጠላበት እዛው በሆን የሚል አባሉ አብዛኛው ስሜቱ ያነ ነው እና ፍጹም ሰላማዊ የሆነና ነገ ሰላምን ተረጋግጦ ሰራዊታችን ሰላምን አረጋግጦ ያው የጁንታውን ኃይል እንግዲህ የሚገባውን ቅጣት ሰጥቶ ወደ ተሻለ የማንነትና ሰላማዊ ኑሮ ለመኖር ዝግጅት አድርጎ እየጠበቀ ያለ ህዝባችን ነው ያለው። ኢትዮጵያዊነት ስሜት ነው ያለው። ድሮም የአማራ ህዝብ ፈልጎ ያመጣው ጦርነት እንዳልሆነ ያው በማንኛውም ሚዲያ ተከታትለናል። አሁን ግን ከመጣ ይቀር ደግሞ ሁሉም ማንነቱን አስከብሮ በሞራል የጠበቀን ህዝብ ነው እና ከምንም በላይ ግን ተደስተናል።
ቀረብነው ወደ ሰራዊት ነው። ሰራዊት ፕሮግራም አለው። ፕሮግራም shift እያደረገ እየተቀያየሩ ነው የሚመጡትና ለሁሉም በሚመጥን መልኩ ባላቸው ጊዜ የኛ ዝግጅት በጣም ሰፊ ነው። ከዚህ በኋላም ያው በሚዲያውንም ተጠቅሞ ጭምር አሁን በአካል ተገኝተን ነው ያቀረብነው። ከዚህ በኋላ ሚዲያው ጋር የአማራ ሚዲያም ሌሎች ሚዲያዎች ጋር ቀርቦ ይህንን ወቅታዊ ሀገራዊ ጥሪ በኪነ ጥበብ ሙያ ሰፊ ድርሻ ለመወጣት በዝግጅት ላይ ነው ያለ ነው እና የመድረኮቹ ብዛት ከ10 በላይ መድረኮች ናቸው እስካሁን የተሰሩት። 10ሩም በጣም አርኪ፣ በጣም በርካታ ህዝብ ያለበት፣ ህዝቡ የተደሰተበት፣ ሰራዊቱም በጣም የደጀኑን ህዝብ አለኝታነት ያረጋገጠበት ፕሮግራም ነው ማለት እችላለሁ።
መደፈርሽን የማያዩ ያንቺን ክፉ የማያዩ ጀግኖች አሉሽ የወንድ አውራ ቡና አድርገው ሚያደባዩ። ኢትዮጵያዬ የአይኔ ብሌን በአንድነት ጸንተሽ ኑሪ፣ ሰላምሽን አስከብረሽ ጠላትሽንም ቅበሪ።
መድረክ ላይ እንደዚህ በቴፕ ማጫወት አትችይም የተባልሽ ሰው መድረክ ላይ ደግሞ ፊት ለፊትሽ መጥቶ እንደዚህ አይነት የራስሽ የሆነ ወገንሽ መጥቶ ሲያዝናናሽ ያለውን ስሜት መገመትም ያን ያህል ከባድ አይደለም። በተለይ ሁመራን በዚህ ታዝቤያለሁ። ማይካድራ ላይ የነበረው ብዙዎች ወገኖቻቸው ያለቁባቸው ሰዎች ነበሩ። እዛም ላይ የነበረው ስሜት በጣም የተለየ ነበር።
ከጠዋት ሁለቴም ከጠዋትም ከማታም በሚለው ብዙ መድረኮችን ሰርተናል። ያለው ሁኔታ እጅግ በጣም ደስ የሚል ነበር። በቃ ባንመለስ የሚያሰኝም ጊዜ ነበረ። የወታደሩ ተነሳሽነት ሞራል በቃ አንቺም እንድትገቢ ሆ እንድትይ የሚያደርግ ስሜት ነበርና እጅግ በጣም ደስ ይል ነበር። ደስ ብሎንም የተመለስ ነው።
ውስጡ በቃ ደስታ ፈንቅሎት ዞሮ የሚያለቅስ አለ። አንዳንዱ በቃ ለካ እንዲህ ነን እንጂ አሁንም በቃ ከምንም እንደማይቆጥሩት ጠላትን አሁን የሄድንበት ግንባር ላይ ወልቃይት ከምንም ሰራዊቱ ዳር ድንበሩን ይጠብቅ፣ እኛ እንበቃለን።
እዚህ ድረስ confidence ያለው ህዝብ ነው። ያንን ህዝብ ስታይ ደግሞ አንቺ የሚሰማሽ ነገር አለ እና ምንም በቃ ምንም መንግስት እንኳን ከኋላችን ሆኖ እያገዘን ከዚህ በኋላ ማንነታችን እንደማንነጠቅ ኢትዮጵያ ደግሞ ትልቅ ሆና ነገ እንደምናየው የሚል ተስፋ ይዞ ያለ ህዝብ ነው። የደስታ እንባ አለ፣ የደስታ እንባ አለ እና በጣም በቃ አማርኛ ዘፈን ሰምተው እንደማያውቁ ትግረኛ የሚናገር ህዝብ አለ። እዛ ወልቃይት አካባቢ ህፃናትን ሁሉ ይዘን ፎቶ እያነሳን ዝም ብለን ስንጫወት በትምህርታችን በአማርኛ አማርኛ እንዳንናገር ይሉን ነበር። አሁን ተደስተናል። ትግረኛ ብቻ ተናገሩ እያሉ ተጽዕኖ አድርገውብናል። ቤተሰቦቻችን አማራ ናቸው። እንደዚህ እንደዚህ አይነት ነገር ስታይ ያው ምን ያህል ተረግጦ እንደነበረ ህዝቡ ያሳያል።
ስማኝማ ነፍጠኛ ተኳሹ ወንዱ አብዲሳ አጋ፣ ነፍጠኛ ተኳሹ ወንዱ አብዲሳ አጋ፣ መንግስቱ ጥቁር ሰው አሉላ አባ ነጋ፣ ድል ሰው አክባሪ ሹም እንደ ንጉሱ፣ ጀግናው ካውጦና መሪው ልጅ እያሱ። የጦና ንቦች የለም እንደዚህ የጦና ንቦች አላችሁ ወይ? አላችሁ ወይ? አለን አትሉም? አላችሁ ወይ? የጦና ንቦች አላችሁ። ስማማ ስማማ አንተ ስማኝማ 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 አንተ ስማኝማ፣ ልቤን ያሳመነው የጦር አጋፋሪ፣ ልቤን ያሳመነው የጦር አጋፋሪ፣ አንበሳ የሚገዛው ኃይለኛው ተፈሪ ያበላይ ዘለቀ ጀግና የወንድ ልክ፣ ያበላይ ዘለቀ ጀግና የወንድ ልክ፣ መጣ ጃግማ ኬሎ እልፍ የሚያንበረክክ። ሐሰት ነው እውነት ነው እንደ እውነት ነው አነ።
መቼም ህዝቡ ያለበት ቦታ ነው ኪነ ጥበብ ባለሙያ መገኘት ያለበት። አሁን ህዝባችን ልቡ የት ነው ያለው? አገር ላይ ነው ያለው። አገር ላይ ሆኖ አሁን ከዚህ በፊት በሰላም ወቅት እናንጎራጉር የነበረውን እንደርስ የነበረውን ድርሰት እንድረስ ብንል ሰሚ አይኖረንም። ያለ audience ነው የምንሰራው። Audience ኣችን ልቡ ሌላ ቦታ ላይ ነው ያለው። ረሃብ አለ፣ የሀገር አንድነት፣ የሀገር ሰላም መሆን ጥማት አለ በህዝቡ ዘንድ እና ይህንን የሚያረካ የኪነ ጥበብ ባለሙያ በሙሉ ሙሉ በሙሉ ማለት ይቻላል ጊዜን ሳትቆጥቢ talent ሽን ሳትቆጥቢ ወደዚህ አይነት ነገር ቢሰማራ ትልቅ አጋዥ ኃይል ነው። ምንም ጥርጥር የለውም። ለረጅም ዓመታት ወያኔዎች ለዚህ ለ83ቱ ድል የበቁት የሚጠቀሙባቸው መሳሪያዎች ከብረቱ ከክላሹ በተጨማሪ ትልቁ ነገር ኪነ ጥበቡ ነው። አሁን ደግሞ አድጎ ጎልብቶ በእኛ በደረስንበት ዘመን ደግሞ የበለጠ መጠቀም ይቻላል እና ሙያተኞችን በዚህ አጋጣሚ መልዕክት የማስተላልፈው ሌላ ቦታ ላይ ብንሰራ ምንም ባዶ ሜዳ እንደ መስራት ነው የሚቆጠረው። የለም ሰው ያለው አሁን ልቡም አስተሳሰቡም እዚህ situation ላይ ነው፣ እዚህ ሁኔታ ላይ ነው ያለው እና ስራዎቻችን በሙሉ ለዚህ ዋጋ መክፈል መቻል አለብን። Sacrifice መክፈል አለ። የሚያኮራ sacrifice ነው። የምንጸጸትበት የምናፍርበት ነገር አይደለም። በኢትዮጵያ ጉዳይ ነው። ኢትዮጵያ ካለች እንኖራለን፣ ከሌለች ማንኛችንም በእንደዚህ አይነት ሁኔታ የማናወራበት ሁኔታ ይፈጠራል። ያ ከመምጣቱ በፊት የሚመጣውን አደጋ art ኡ መጋፈጥ መቻል አለበት ብዬ አስባለሁ።
ኪነ ጥበብ እንደሚታወቀው ሁሉ በሰላም ጊዜ የህዝብን ባህል፣ ትውፊት በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች እየገባች ድርቅ ሲገባ፣ ተፈጥሮ አደጋ ሲመጣ፣ ረሃብ ሲመጣ ብዙ አስተዋጽኦ ታደርጋለች። ይህ እንዳለ ሆኖ አገራችን ደግሞ ችግር በሚያገጥማት ጊዜ ደግሞ ችግራችን ለመፍታት ጦርነትም ከሆነ ከሰራዊቱ ጎን ሆኖ ሰራዊትን በማበረታታት በርካታ ስራዎችን ይዛ ትቀርባለች እና ኪነ ጥበብ ሀገራዊ ድርሻዋ ከፍተኛ ነው ለአንድ ማህበረሰብ ማለት ነው። እና ዝም ብሎ በሰላም ጊዜ ብቻ ደስታና ፈንጠዚ አይደለም፣ በችግር ጊዜም ነው። የኛ ደግሞ ለየት የሚያደርገው የኛ ክፍል እንዳጋጣሚ ሁሉም ሰው ትጥቁ የራሱ ትጥቅ አለው። ወታደር ነው፣ ፖሊስ ነው። በተቻለ መጠን ሰራዊታችንም ትጥቁን share ብናደርግም እኛ ውስጥ ደግሞ ክላሻችን ታጥቀን ሙዚቃ መሳሪያ ተጫዋቾች ጀርባቸው ላይ ክላሻቸውን አድርገው እየሰሩ በንቃት በንቃት ማሲንቆ እየተጫወተ ክላሹን አስቀምጦ ድምፃዊውም ከጀርባ አስቀምጦ ሲጨርስ እያደረግን በንቃት አካባቢያችን ራሳችን እየጠበቅን ህዝቡም እየጠበቀን አብረን ነው የሰራነው። ምንጊዜም ግዳጅ ቀጠና stage እነዚህን ሁሉ ለመወጣት ስለሆነ በተጠንቀቅ ነው። ካጋጠመም ደግሞ ጦርነት ወደ ዳር ብለን የሚመለከተው ኃይል ደግሞ ከሰራዊታችን ጋር ሆኖ fight ሊያደርግ ነው ራሱን አዘጋጅቶ የሄደው።
ይሄ አጭር ጉዞ ነው በእኛ ቀደም ሲል እንደነገርኩሽ የረጅም ጊዜ ታሪክ ያለው፣ ረጅም ጊዜ ሰራዊት ጋር ረጅም ጊዜ ግንባር የቀረበ፣ ዝግጅቶችን የሚያቀርብ፣ በርካታ የኪነ ጥበብ ባለሙያዎችን ዛሬ እዚህ ላይ ባይኖሩም ያፈራ የሙዚቃ ቡድን ነው እና የመጀመሪያ ምዕራፍ ነው ለኛ። ከዚህ በኋላ በሚፈለገው ነገር ሁሉ ቃልም ገብተን የመጣ ነው። ሰራዊቱ ከጎኑ እንዳለን፣ እኛ ይዘን የመጣ ነው የአማራን ክልል ህዝብ መልእክት፣ የአማራን ክልል ፖሊስ ብቻ ሳይሆን የህዝቡን መልእክት ነው። የህዝቡን አድራሻ ነው። ዝግጅቶች ስናዘጋጅ በሙያቸው አብረናችሁ ልንሰራ ይገባናል ያሉ ሙያተኞች በጣም ብዙ ናቸው። አማራ ክልልም ከአማራ ክልል ውጭ እና ቀጣይም ይቀጥላል። የሚቆም ነገር አይደለም። ይሄ ተልእኮ እስከሚፈጸም እስከሚጠናቀቅ ድረስ፣ አገር ሉዓላዊነቷን ጠብቃ ክብሯን ጠብቃ ወደ ነበረው ማንነታችን እስክንመለስ ድረስ የሚቀጥል ነው። የሚያቆም ነገር አይደለም። 2 3 ሳምንት አንድ ወር ሰራሁ ብለሽ የምታቆሚው አይደለም።
ቀጣይ በሚቀሩት ግንባሮች ላይ አሁንም የጠላት ቀጠናዎች ላይ እየተገኘን ስራችንን ለማቅረብና የደጀኑ ህዝባችን ያለውን አንዳንድ ባሉባልታ በወሬ ያለው frustration እንዲቀረፍ እሱንም በዛው እየቀሰቀስን ሰራዊታችንም አይዞ ከጎንህ ነን እያልን ለመስራት አሁንም በተጠንቀቅ ላይ ነው ያለነው። ለቀጣይ ስራ ሁሉም አባል ደከመኝ ሰለቸኝ ሳይል በተለይ ሴት እህቶቻችን ያበረታቱን ነበር። የሙዚቃ መሳሪያው በጣም ሂውጅ ነው። Install ለማድረግ ወይም ደግሞ መሳሪያውን እንትን ለማድረግ ከአንድ ሰዓት ተኩል በላይ ይፈጃል። ሴት እህቶቻችን ገመድ እየዘረጉ mic ኡን stand እየዘረጉ ሌላውም ደግሞ እንደዚሁ ወዛደር የለም። ከ105 ኪሎ ግራም በላይ የሆነ የሙዚቃ መሳሪያ አምፕሊፋየር ነው ያለው። ያ አባላቱ እየተሸከመ ነው በሞራል፣ ምክንያቱም ያንን ሰራዊት ስለምታዩ ያንን በማየት ቀጣይ በተሻለ ደግሞ ካሁን እንትን ስራችን ደግሞ ለመወጣት ግዳጃችን በመጠባበቅ ላይ እንገኛለን።
ኢትዮጵያ